በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር ስም የተባረከ ይሁን። ዛሬ በሚኖረን ጊዜ ስለ ትዕቢት አስከፊ ገጽታ ከእግዚአብሔር ቃል እንማራለን። የእግዚአብሔር ቃል በአንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል ይላል። ደግሞ በመዝሙረ ዳዊት 101 ቁጥር 7 ላይ ትዕቢትን የሚያደርግ በቤቴ መካከል አይኖርም፣ አመፅን የሚናገር በዓይኔ ፊት አይቀናም ይላል። በሉቃስ ምዕራፍ 18 ቁጥር 14 ላይ ደግሞ ጌታ ኢየሱስ ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል ብሏል። እግዚአብሔር ትዕቢተኞችን ይቃወማል፣ ትዕቢትን የሚያደርግ በቤቴ መካከል አይኖርም። እግዚአብሔር ትዕቢትን ይጠላል ማለት ነው። በዚህ ትምህርታችን ትዕቢትን በተመለከተ ልናውቃቸው የሚገቡ አምስት ጠቃሚ ነጥቦችን እናያለን። የመጀመሪያው የምናየው የእግዚአብሔርን ቃል አለመስማት ትዕቢት ነው የሚል ነው። የእግዚአብሔር ቃል በዘዳግም ምዕራፍ 1 ከቁጥር 41 እስከ 44 ላይ እንዲህ ይላል፣ እናንተም እግዚአብሔርን በድለናል፣ አምላካችን እግዚአብሔር እንዳዘዘን ሁሉ እንወጣለን እንዋጋማለን ብላችሁ መለሳችሁልኝ። ይህንን እንግዲህ የሚናገረው ማን ነው? ሙሴ ነው ለእስራኤል ሕዝቦች። ከእናንተም ሰው ሁሉ የጦር መሳሪያውን ያዘ፣ ወደ ተራራማውም ሀገር መውጣትን አቀለላችሁት። እግዚአብሔርም እኔ በእናንተ መካከል አይደለሁምና በጠላቶቻችሁ ፊት እንዳትወድቁ አትውጡ፣ አትዋጉም በላቸው አለኝ። እኔም ተናገርኳችሁ፣ እናንተ ግን በእግዚአብሔር ትእዛዝ ላይ አመጻችሁ እንጂ አልሰማችሁ። በትዕቢታችሁም ወደ ተራራማው ሀገር ወጣችሁ። በዚያም በተራራማው ሀገር ይኖሩ የነበር አሞራውያን ወጥተው ተጋጠሟችሁ፣ ንብ እንደምታሳድድም አሳደዷችሁ፣ እስከ ሔርማም ድረስ በሴይር መቷችሁ ይላል። ከዚህ በፊት እግዚአብሔር አምላክ ወጥተው ምድሪቱን እንዲወርሷት ተናግሯቸው ነበረ። ያን ጊዜ እምቢ ብለው ነበር፣ አንወጣም ብለው ነበር። እዚህ ጋር ግን እግዚአብሔር እኔ በእናንተ መካከል አይደለሁምና በጠላቶቻችሁ ፊት እንዳትወድቁ አትውጡ፣ አትዋጉም ሲላቸው ግን ሲወጡ እናያቸዋለን። ቀድሞ ግን መውጣትን እምቢ ብለው ነበረ። ምንድነው የሚለው እግዚአብሔር ቃል? ዘዳግም ምዕራፍ 1 ከቁጥር 26 34 ላይ በአምላካችሁ በእግዚአብሔር ትእዛዝ ላይ አመጻችሁ እንጂ ወደ እርሷ መውጣትን እምቢ አላችሁ። በድንኳናችሁም ውስጥ እንዲህ እያላችሁ አጉረመረማችሁ፣ እግዚአብሔር ስለጠላን እንዲያጠፋን በአሞራውያን እጅ አሳልፎ ይሰጠን ዘንድ ከግብፅ ምድር አወጣን። ወዴት እንወጣለን? ሕዝቡ ብዙ ነው፣ ቁመቱም ከኛ ይረዝማል፣ ከተሞችም ታላላቅ የተመሸጉም እስከ ሰማይም የደረሱ ናቸው። የዔናቅንም ልጆች ደግሞ በዚያ አየናቸው ብለው ወንድሞቻችን ልባችንን አስፈሩት። እኔም አልኳችሁ አትደንግጡ፣ ከእነርሱም አትፍሩ። በፊታችሁም የሄደው አምላካችሁ እግዚአብሔር እናንተ ስታዩ በግብፅና በምድረ በዳ እንዳደረገላችሁ ሁሉ ስለ እናንተ ይዋጋል። ወደዚህም ስፍራ እስክትመጡ ድረስ በሄዳችሁበት መንገድ ሁሉ ሰው ልጁን እንዲሸከም አምላክ እግዚአብሔር እንደተሸከመ አንተ አይተሃል። ዳሩ ግን ለሰፈራችሁ የሚገባውን ስፍራ እንዲፈልግላችሁ ትሄዱበት ዘንድ የሚገባውንም መንገድ እንዲያሳያችሁ ሌሊት በእሳት ቀን በደመና በፊታችሁ በመንገድ ሲሄድ የነበረውን አምላካችሁን እግዚአብሔርን በዚህ ነገር አላመናችሁም፣ እግዚአብሔርም የቃላችሁን ድምፅ ሰምቶ ተቆጣ ይላል። አሁን እንግዲህ እነዚህ ሰዎች እግዚአብሔር ሂዱና ውረሱ ብሎ ባላቸው ጊዜ አንሄድም ብለው እግዚአብሔርን ካስቆጡ በኋላ አሁን ደግሞ እግዚአብሔር ውጡ ሳይላቸው እንወጣለን ይላሉ። ሙሴ ያኔ ነው እናንተ ግን በእግዚአብሔር ትእዛዝ ላይ አመጻችሁ እንጂ አልሰማችሁም፣ በትዕቢታችሁም ወደ ተራራማው ሀገር ወጣችሁ ይላል። እና እግዚአብሔር አታድርጉ ሲል ማድረግ የእግዚአብሔርን ቃል አለመስማት ትዕቢት ነው። በትዕቢታችሁም ወደ ተራራማው ሀገር ወጣችሁ፣ እኔ በእናንተ መካከል አይደለሁምና በጠላቶቻችሁ ፊት እንዳትወድቁ አትውጡ፣ አትዋጉም በላቸው ብሎ clear የሆነ መልእክትን የነገራቸው። እነሱ ግን በወኔ ወጡ። የእግዚአብሔር ቃል ግን አመጽ ነው የሚለው። ያንን በእግዚአብሔር ምንድነው የሚላቸው? በእግዚአብሔር ትእዛዝ ላይ አመጻችሁ ይላቸው፣ በትዕቢታችሁም ወደ ተራራማው ሀገር ወጣችሁ ይላል። እና እዚህ ጋር የምንመለከተው ምንድነው? የእግዚአብሔርን ቃል አለመስማት ትዕቢት ነው።
እግዚአብሔር ይህ ነገር አይረባህም ተው ሲለኝ፣ አይ ጌታ ይረባኛል ብዬ ሲሄድ ከአንተ በላይ እኔ ያውቃለሁ እያልኩት እኮ ነው። ያ ትዕቢት ነው። የተገለጠ የእግዚአብሔር ቃል ሲነገረን ትእዛዝ፣ ያንን እምቢ ብለን አምፀን መሄድ ትዕቢት ነው የሚለው እግዚአብሔር ቃል። በትዕቢታችሁም ወደ ተራራማው ሀገር ወጣችሁ ይላል። ወደዚህ ወደ ትሑት ለቃሌም ወደሚንቀጠቀጥ እመለከታለሁ ብለዋል እግዚአብሔር በቃል ውስጥ ትንቢተ ኢሳይያስ። ለእግዚአብሔር ቃል መገዛትና መንቀጥቀጥ መታዘዝ ትህትና ነው። የእግዚአብሔርን ቃል ደግሞ አልሰማም ብሎ እምቢ ብሎ መሄድ ትዕቢት ነው። ይህንን የመጀመሪያው ነጥብ የምንመለከተው ነው። ሁለተኛ ስለ ትዕቢት መገንዘብ ያለብን በትዕቢት ጠብ ብቻ ነው ያለው። የእግዚአብሔር ቃል በምሳሌ ምዕራፍ 13 ቁጥር 10 ላይ በትዕቢት ጠብ ብቻ ይሆናል፣ ጥበብ ግን ምክርን በሚቀበሉ ዘንድ ናት ይላል። ስለዚህ ምንድነው? ትዕቢት ባለበት ጠብ ብቻ ነው የሚኖረው ማለት ነው። ጠብ ከበዛ ትዕቢት አለ ማለት እኮ ነው። ማስተዋል ይገባናል። ከሰዎች ጋር በተደጋጋሚ የምንጋጭ ከሆነ ምናልባት ምክንያቱ ትዕቢት ሊሆን ይችላል። አንድ ጥያቄ እንደው ባነሳላችሁ እዚህ ጋር ጥሩ ነው። ለምሳሌ ትሁት ሰዎች ከሰው ጋር ብዙ ሲጋጩ ታያቸዋላችሁ። በመስሪያ ቤት አካባቢ ቢሆን፣ በቤተሰብ፣ በቤተ ዘመድ፣ በማህበረሰብ፣ በቤተ ክርስቲያን ትሁት ሰዎች ብዙ ጊዜ ሲጋጩ ከሰው ጋር ሲጣሉ አናያቸው። ደጋግሞ የሚጋጭ ሰው ራሱን መጠየቅ አለበት ማለት ነው። ሳያውቀው የተለያየ ምክንያት ሰጥቶ ሊሆን ይችላል የሚጋጨው፣ ግን ትዕቢት ሊሆን ይችላል ከበስተጀርባ ያለው ሳያውቀው የሰለጠነበት ነገር እና አንዳንዴ ላናውቀው እንችላለን ትዕቢት እያደረግን መሆኑን። ነገር ግን ጠብ ከበረከተ፣ ጠብ ከበዛ ምናልባት ምክንያቱ ትዕቢት ሊሆን ይችላልና ራሳችን ፈትሸን ራሳችን ማዋረድና ትሁት መሆን አለብን። ያኔ ከሰዎች ጋር አለመጋጨት ይበዛል፣ ሰላም ይበዛል፣ relationship ኣችን ደግሞ እየጠነከረ ይሄዳል ማለት ነው። እና በትዕቢት ጠብ ብቻ ነው ያለው፣ ጥበብ ግን ምክርን በሚቀበሉ ዘንድ ናት ይላል። ትሁት ሰዎች ምክር ይቀበላሉ፣ ምክር ይሰማሉ። ትዕቢት ያለባቸው ሰዎች ምክር አይሰሙም፣ ክፍት አይደሉም ለሌሎች ሰዎች ምክር ማለት እኮ። እግዚአብሔር ይርዳን። በትዳር ውስጥ ባልና ሚስት ግጭት ከበዛ፣ ጠብ ከበዛ ምናልባት ትዕቢት ሊኖር ይችላልና ራሳችን በማዋረድ ለቤታችን ሰላም ማውረድ አለብን። ጠብ ከበዛ ትዕቢት አለ ማለት ነው። መጠየቅ አለብን። በትዕቢት ጠብ ብቻ ነው ያለው ይላል። ለቤታችንና ለትዳራችን ሰላም እንዲኖር እርስ በርስ ባልና ሚስት ዝቅ እያደረግን እርስ በርስ እየተዋረድን የቤታችንን ሰላም ብንጠብቅ ለልጆቻችንም መልካም ይሆናል፣ ምስክርነታችንም ደግሞ ለሚያዩት የሚያንጽ ይሆናል እና በመስሪያ ቤት አካባቢ ከሰዎች ጋር በሰላም መኖር አለብን። ደጋግመን የምንጣላ ከሆነ ግን ምናልባት ትዕቢት ይዞ ሊሆን ይችላል እና ራሳችንን መፈተሽ አለብን። በትዕቢት ጠብ ብቻ ነው ያለው፣ ጥበብ ግን ምክርን በሚቀበሉ ዘንድ ናት ይላል የእግዚአብሔር ቃል ሲመክረንና ይሄ ሁለተኛው ልንገነዘበው የሚገባ ነገር። ከሰው ጋር ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። ለምንድን ነው ከሰዎች ጋር በሰላም መኖር አቅቶኝ ደጋግሜ ከሰዎች ጋር የምጋጨው? ሳላውቀው ትዕቢት ወርሶኝ ሊሆን እኮ ይችላል። ገርማችኋል። ለምሳሌ እኔ አሁን ምንድነው ብሰርቅ መስረቄ የተገለጠ ነው፣ ያስታውቃል። ትዕቢት እንደዛ ግልጽ አይደለም፣ የተሸፈነ ነው። በሆነ ማስክ የተሸፈነ ነገር ነው። ምክንያት እሰጣለሁ። እኔ እንደዚህ ያን ነገር መታገስ አልችልም ብዬ እጣላለሁ። አያችሁ፣ በራሴ እያመካኘው ግን ትዕቢት ሊሆን እኮ ይችላል። እኔ እንደዚህ ያን ነገር መስማት አልፈልግም እያልኩ ብጋጭ ትዕቢት ሊሆን ይችላል። ራሴን ዝቅ አድርጌ ለምንድን ነው መስማት ያቃተኝ? እና በራሱ ስም ከጠራ ነው ትዕቢትን ያኔ ነቅሶ አውጥቶ ከህይወታችን ማስወገድ እንችላለን። ምክንያቱም ትዕቢት በጣም ጎጂ ነው፣ ምንም ትርፍ የለውም። እና ራሳችንን እስኪ እንፈትሽ። ደጋግመን ጠብ ካለ ምንጋጭ ከሆነ ምናልባት ትዕቢት ይሆናል የተቆጣጠረን ሳናውቀው። አንዳንዴ ካስተዳደጋችን የመጣ ሊሆን ይችላል። ራሳችን ማየት አለብን። ራሳችን በማዋረድ ራሳችን ዝቅ በማድረግ ከሰው ሁሉ ጋር በሰላም መኖር ስንጀምር ያን ጊዜ ትዕቢት በሕይወታችን ስፍራ አያገኝም እና ይህ ሁለተኛው በትዕቢት ጠብ ብቻ ይሆናል የሚለውን እንመለከታለን። ሶስተኛ የምናየው ትዕቢትና አመፅ ተያያዥነት አላቸው የሚል ሐሳብ ነው። ቅድም ያነበብኩላችሁ ጥቅሶችን እዚህ ጋር ድጋሚ አምጥቻቸዋለሁ። በትዕቢትና በአመፅ መካከል ያለውን ግንኙነት እንድናየው ፈልጌ ነው። ዘዳግም ምዕራፍ 1 ቁጥር 43 ላይ እናንተ ግን በእግዚአብሔር ትእዛዝ ላይ አመፃችሁ እንጂ አልሰማችሁም፣ በትዕቢታችሁም ወደ ተራራማው ሀገር ወጣችሁ ይላል። አያችሁ እዚህ ጋር አመፃችሁ ይላል፣ በትዕቢታችሁም ይላል። ሁለቱም ተጠቅሰዋል። መዝሙር 101 ቁጥር 7 ላይ ደግሞ ትዕቢትን የሚያደርግ በቤቴ መካከል አይኖርም፣ አመፅን የሚናገር በዓይኔ ፊት አይቀናም ይላል። አያችሁ ትዕቢት፣ አመፅ ይላል። ብዙ ጊዜ ምንድን ነው የሚሆነው? አመፀኞች ትዕቢተኞች ናቸው፣ ትዕቢተኞች ያምጻሉ። እነዚህ በጣም really inter ማለት ይያያዛሉ፣ አብረው የሚሄዱ ናቸው። አያችሁ እግዚአብሔር ላስቀመጠው authority መገዛት ያስፈልጋል። ለምሳሌ ልጆች ለወላጆቻቸው መገዛትና መታዘዝ ተገቢ ነው፣ ጠቃሚ ነው። ሰራተኞች ለስራ ኃላፊዎቻቸው መታዘዝ መገዛት ጠቃሚ ነው። ቅዱሳን በቤተ ክርስቲያን ውስጥ ለመሪዎቻቸው መታዘዝ መገዛት ጠቃሚ ነው። በተለያየ ስም አድርገን ግን አመፅ የምናካሄድ ከሆነ ከበስተጀርባ ትዕቢት ሊኖር ይችላልና መጠንቀቅ አለብን። ትዕቢትና አመፅ አብረው የሚሄዱ ናቸው ማለት ነው፣ ይያያዛሉ። ትዕቢተኛ ሰው አብዛኛውን ጊዜ ያምጻል። ትሑታን አያምጹም። ለተቀመጠ delegated authorities ቅድም ጠቀስኳቸው እኮ ወላጆች የውክልና ባለስልጣን እግዚአብሔር ያስቀመጣቸው ናቸው። አባትና እናትን አክብር ሲል እግዚአብሔር ለወላጆች ልጆች እንዲገዙ እንዲታዘዙ ማለት ነው። እና በበላይ ላሉ ኃላፊዎች መገዛት የእግዚአብሔር ቃል ያዛል። ከዚህ አቅጣጫ ምንድን ነው መገዛት ካቃተን ምንድን ነው ሊፈጠር የሚችለው? Authority ካልተከበረ እኮ anarchy ነው የሚፈጠረው፣ ስርዓት አልበኝነት። ስለዚህ እግዚአብሔር establish ላደረጋቸው ስልጣኖች፣ የስልጣን ተዋረዶች በአግባብነቱ መገዛት መልካም ስርዓትን ያመጣል እንጂ መጥፎ አይደለም። አመፅና ትዕቢት ተያያዥነት ስላላቸው ያንንም መገንዘብ አለብን ማለት ነው። ሌላው አራተኛው ስለ ትዕቢት ልንገነዘበው የሚገባው ትዕቢት ሰይጣን የወደቀበት ኃጢአት ነው። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 እስከ 15 ላይ የእግዚአብሔር ቃል ምን ይላል? አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከዳመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓድም ጥልቅ ትወርዳለህ ይላል። የመጽሐፍ ቅዱስ አዋቂዎች ይህ ክፍል ስለ ሰይጣን እንደሚናገር ይናገራሉ። እና በልዑል እመሰላለሁ ብሎ ነበረ። ሰይጣን አምላክ አይደለም፣ ፍጡር ነው። ራሱ በልዑል መመሰልን እንደፈለገ ይናገራል። ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ ብሎ position ኑን እንዳጣና እንደወደቀ እናያለን። ነገር ግን ወደ ሲኦል ወደ ጉድጓድም ጥልቅ ትወርዳለህ ይላልና ሰይጣን የወደቀው በትዕቢት ነው። እግዚአብሔር የሰጠውን position ትቶ ያልተሰጠውን በልዑል መመሰልን ፈለገ፣ ወደቀ፣ ውድቀት አመጣበት። በተጨማሪም ትንቢተ ሕዝቅኤል ላይ እግዚአብሔር ቃል እንዲህ ይላል፣ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ በጢሮስ ንጉሥ ላይ ሙሾ አሙሽተህ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላ ውበትም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርክ። የከበረ ዕንቁስ ሁሉ ሰርዲዮን፣ ቶፓዚዮን፣ አልማዝ፣ ቢረሌ፣ መርግድ፣ ኢያስጲድ፣ ሰንጴር፣ በሉር፣ የሚያብረቀርቅ ዕንቁ ወርቅ ልብስህ ነበረ። የከበሮህና የእምቢልታ ስራ በአንተ ዘንድ ነበረ። በተፈጠርክበት ቀን ተዘጋጅተው ነበር። አንተ ልትጋርድ የተቀባ ኪሩብ ነበርክ። በተቀደሰው በእግዚአብሔር ተራራ ላይ አኖርኩ። በእሳት ድንጋዮች መካከል ተመላለስክ።
ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርክ። በንግድ ብዛት ግፍ በውስጥህ ተሞላ፣ ኃጢአትንም ሰራህ። ስለዚህ እንደ ርኩስ ነገር ከእግዚአብሔር ተራራ ጣልኩህ። የምትጋርድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋሁህ። በውበት ምክንያት ልብህ ኮርቷል። ከክብር የተነሳ ጥበብን አረከስህ። በምድር ላይ ጣልኩህ፣ ያዩህም ዘንድ በነገስታት ፊት ሰጠሁህ ይላል። አያችሁ፣ ይህም ክፍል የመጽሐፍ ቅዱስ አዋቂዎች ስለ ሰይጣን ነው የሚናገረው ይላሉ። እና እዚህ ላይ እንደወደቀ በውበት ምክንያት ልብ ኮርቷል ይላል እና ጥበብን የተሞላ ውበትም የተፈጸመ መደምደሚያ አንተ ነህ ይላል። እና ምን አይነት ውብን መልአክ እንደነበረ ነው የሚታየው። ልብሱ ራሱ የሚገርም ነው የለበሰው። እነዚህ በጣም ውድ የሆኑ ወርቅን ጨምሮ እንቁዎችን እንደ ልብሶ እንደነበረ ይናገራል። እና ሊጋርድ የተቀባ ኪሩብ ነበረ፣ ግን ወደቀ። እግዚአብሔር እንደጣለው ይናገራል። ከእግዚአብሔር ተራራ ጣልኩህ ይላል። ከዛ position የወደቀው ለምንድን ነው? በትዕቢቱ ነው። ልብ ኮርቷል ይላል። በውበት ምክንያት ለውድቀት ነው የዳረገው ሰይጣንን ትዕቢት። እና ትዕቢት እጅግ ልንጠላው የሚገባ ነገር፣ እግዚአብሔርም በእውነት ነፃ ሊያወጣን deliver ሊያደርገን የሚገባ ነገር ነው። አይጠቅምም፣ ውድቀት ነው የሚያመጣው። እግዚአብሔር ትዕቢተኞችን ይቃወማል ይላል። ይገርማችኋል። ለምሳሌ ሰይጣን እኛን ቢቃወመን ምንም ችግር የለውም። ለምንድን ነው? እግዚአብሔር ከኛ ጋር ነው። እኛም በኢየሱስም ብለን ስንቃወመው ይሸሻል። ሰይጣን ቢጠላን አይገርምም። ሰይጣን የእግዚአብሔር ጠላት ነው፣ የእኛም ጠላት ነው። ስለዚህ ይቃወመናል፣ እሱ አይገርምም። እኛም በጌታ በኢየሱስም ስንቃወመው ዲያብሎስን ተቃውሙት ከእናንተ ይሸሻል ይላል፣ ይሸሻል። እግዚአብሔር ደግሞ ከኛ ጋር እስካለ ድረስ ችግር የለውም። እግዚአብሔር ትልቁ ከኛ ጋር ነው። እግዚአብሔር ግን ሲቃወመን ምንድን ነው ልንሆን የምንችለው? እግዚአብሔር ቃል ሲናገር ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል እና እግዚአብሔር ትዕቢተኞችን ይቃወማል። ምንድን ነው? ትዕቢተኞች ስንሆን ራሳችንን position የምናደርገው ከሰይጣን ጋር ጎራ ውስጥ ነው የምንገባው። C.S. Lewis የተባለ እንግሊዛዊ ጸሐፊ ምን አለ? ሰይጣንን ሰይጣን ያደረገው ትዕቢት ነው አለ። አያችሁ፣ ስንታበይ ሰይጣን ጎራ ውስጥ እንገባለን። እግዚአብሔር ራሱ ይቃወመናል። የእግዚአብሔር ቃል ነው የሚናገረው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ትሑት ስንሆን የእግዚአብሔርን ጸጋ እንስባለን ማለት ነው። አያችሁ፣ ጸጋ እንሞላለን። ትህትና ጥቅም አለው፣ ጸጋን ያስገኛል፣ ጸጋን ይሞላናል። ስንታበይ ግን ወደ ሰይጣን ጎራ ውስጥ እንገባና ራሱ እግዚአብሔር ይቃወመናል፣ አይበጀንም። እና ትዕቢትን ልንቃወመው ይገባል፣ ልናስወግደው ይገባል። እግዚአብሔር ይርዳን። የእግዚአብሔር ስም የተባረከ። ሌላ አምስተኛ የምናየው ስለ ትዕቢት ነጥብ ምንድነው? የትዕቢት ውጤት አሉታዊ ወይም negative ብቻ ነው። ምሳሌ ምዕራፍ 11 ቁጥር 2 ላይ የእግዚአብሔር ቃል ይላል፣ ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች ይላል። እዚህ ጋር ውርደት እንደሚከተል ይናገራል። ምሳሌ ምዕራፍ 16 ቁጥር 18 ላይ ደግሞ ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል ይላል። እና ትዕቢት የሚያስከትላቸው ነገሮች በሙሉ አሉታዊ ናቸው፣ negative ናቸው። ውርደት ይላል፣ ጥፋት ይላል፣ ውድቀት ይላል። አይጠቅምም ማለት ነው። ምንም ትርፍ የለውም። ጌታ ኢየሱስ ክርስቶስ የተናገረውን መጀመሪያ መግቢያ ላይ ያነበብኩላችሁን ቃል ሉቃስ ላይ ያለውን እናስታውሳለን። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል ይላል። እና አያችሁ ውርደትን ነው የሚያመጣው። ራስን ከፍ ማድረግ መታበይ ጥቅም የለውም፣ አሉታዊ ነውና ልንሸሸው የሚገባ አስከፊ ነገር እንደሆነ እንገነዘባለን። ታዲያ ትዕቢት እንደዚህ አስከፊ ከሆነ ምንድነው መፍትሄው? ከእግዚአብሔር ቃል ሶስት መፍትሄዎች እናያለን። ሶስት ነጥቦች እንመለከታለን። መፍትሄው አንደኛ እርስ በርስ መዋረድ ነው መፍትሄው። እግዚአብሔር ቃል አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ ይላል። እንግዲህ ይህ የጴጥሮስ መልእክት የተጻፈው ለቅዱሳን ነው፣ ለቤተ ክርስቲያን ነው የተጻፈው። እንደ ክርስቲያን ማህበረሰብ ስንኖር በቤተ ክርስቲያን ውስጥ ትዕቢትን ለማስወገድ መፍትሄው እርስ በርስ መዋረድን፣ ትህትናን እንደ ልብስ ታጠቁ፣ እርስ በርሳችሁ እየተዋረዳችሁ። ሁሉም ሰው ራሱን ዝቅ ሲያደርግ ትዕቢት ስፍራ አያገኝም እኮ ማለት ነው። አንዱ እዛ ጥጉ ቆሞ በቃ አገልግሉኝ፣ እኔን አክብሩ ብሎ የሚታበይ ከሆነ አይሆንም። እርስ በርሳችሁ ሁላችሁም ማለት ነው እየተዋረዳችሁ ትህትና እንደ ልብስ ታጠቁ። ሁሉም ሰው ዝቅ ሲያደርግ ትዕቢት ስፍራ ያጣል። ትህትና እንደ ልብስ ታጠቁ። አያችሁ፣ ልብሳችን ሁልጊዜ ነው የምንለብሰው። ትህትናን ሁልጊዜ ነው እንደ ልብስ ልንታጠቀው የሚገባው። Always initiative መውሰድ አለብን፣ ትሁት ለመሆን፣ ራሳችን ዝቅ ለማድረግ፣ ሌሎችን ለማገልገል። አያችሁ፣ የእግዚአብሔር መንግስት እንደ ዓለም system አይደለም። ጌታ ኢየሱስ ምንድን ነው ያለው? ከእናንተ ትልቅ የሆነ የሁላችሁም አገልጋይ ይሁን ነው ያለው። በማገልገል ነው የሚገለጠው ትልቅነት። እኔ ነኝ ትልቅ፣ እኔ ነኝ ትልቅ፣ እኔ ነኝ መከበር አለበት ማለት የዓለም system ነው። የክርስቶስ መንግስት system አይደለም። የእግዚአብሔር መንግስት system አይደለም። ጌታ ኢየሱስ ክርስቶስ ራሱ ለማገልገል ነው የመጣው እና እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ ይላል። ሁለተኛው ለትዕቢት መፍትሄው እርስ በርስ በፍቅር ማገልገል ነው። ገላትያ ምዕራፍ 5 ቁጥር 13 ላይ በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ ይላል። በዚህ በአንደኛው ክፍለ ዘመን ማለት ገላትያ በተጻፈበት ጊዜ ባሪያዎች definition ኣቸው ወይም ብይናቸው ምን ነበረ? ባሪያ ማለት የሚናገር ዕቃ ተብሎ ነበረ የሚተረጎመው። ምክንያቱም ከመናገሩ ውጪ ልክ እንደ ዕቃ ነው ጌታው እንደፈለገው የሚጠቀምበት የሚገለገልበት ማለት ነው። በዛ ቃል ነው የተጠቀሰው። በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ ማለት አዲሱ ትርጉም እርስ በርሳችሁ በፍቅር አገልግሉ ነው የሚለው። በዛ አይነት attitude አእምሯችን ሊያዝ ይገባል ማለት ነው። ለማገልገል የሌሎችን ጉድለት እኔ ስሞላ፣ እነሱ የኔን ጉድለት ሲሞሉ፣ እርስ በርስ የተሰበሰብነው ለፉክክር እኔ እበልጣለሁ ለመባባል ሳይሆን ለመጠቃቀም ነው፣ ለመገላገል ነው፣ አንዱ አንዱን ለማገልገል ነው። Complete እንድንደራረግ ነው። የኔን ጉድለት እናንተ ሙሉ እንድታረጉት፣ ፍጹም እንድታረጉት፣ የእናንተን ጉድለት እኔ ፍጹም እንዳረገው። እግዚአብሔር ያከማቸን እንድንባላ፣ እንድንሻኮት፣ እንድንፎካከር አይደለም። ያ የዓለም system ነው። እኛ ግን እርስ በርስ በፍቅር እርስ በርሳችን እንድናገለግል ነው እና ይሄ ሁለተኛው ነው። እንደ ቅዱሳን ማህበረሰብ ስንሰበሰብ ማድረግ ያለብን ምንድን ነው? ሌላውን ለመጥቀም፣ ለማነጽ፣ ለማገልገል፣ ለማንሳት በዛ አይነት attitude ሁላችንም ከመጣን ትዕቢት ምንም ስፍራ ሊኖረው አይችልም እና ይሄ ሁለተኛው መፍትሄ በፍቅር እርስ በርስ እንደ ባሪያዎች ሁኑ፣ ወይም በአዲሱ ትርጉሞች በሌላ ትርጉም ላይ ምንድን ነው የሚለው? በፍቅር እርስ በርሳችሁ አገልግሉ። ባሪያ ከማገልገል ውጪ ምንም አይነት mindset አልነበረውም በዚያን ጊዜ። በቃ ለማገልገል የተዘጋጀ ነበረ። ልክ በዛ አይነት mindset አብረን እንድንኖር ነው የእግዚአብሔር ቃል የሚያዘን። እግዚአብሔር ይርዳን። ሶስተኛው የትዕቢት መፍትሄው ከእግዚአብሔር እጅ በታች ራሳችንን ማዋረድ ነው። የእግዚአብሔር ቃል አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። እንግዲህ ምንድነው ራሳችን በእግዚአብሔር ፊት የምናዋርድበት መንገድ? አንዱ ጾም ጸሎት ነው። በእግዚአብሔር ፊት ጾም ጸሎት ይዘን ራሳችን ባዶ አድርገን መቅረብ፣ መፈተሽ። ከምግብ በላይ ጌታ ሆይ ዛሬ አንተን ነው የምፈልገው፣ ከ social life በላይ አንተን አስቀድማለሁ፣ በፊትህ በጾም በጸሎት እፈሳለሁ፣ እወድቃለሁ፣ አንተን እሰማለሁ፣ አዳምጣለሁ፣ ራሴን በፊትህ በመንፈስ ፊት እፈትሻለሁ፣ በቃል ፊት እፈትሻለሁ ብለን ራሳችንን በጾም ጸሎት ማዋረድ አንዱ ትዕቢትን የምናስወግድበት መንገድ ነው። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። አያችሁ፣ ራሳችንን ስናዋርድ ሁልጊዜ ጥቅም አለው። ከፍ ማለት አለ፣ ጸጋ መሞላት አለ። በጊዜው እግዚአብሔር ከፍ ያደርገናል። የከፍታው መንገድ ትህትና ነው፣ ትዕቢት አይደለም። ትዕቢት ውድቀት ብቻ ነው የሚያመጣው። እግዚአብሔር ይጠላዋል። ትዕቢትን የሚያደርግ በቤቴ መካከል አይኖርም እኮ ብለዋል። ስለዚህ የእግዚአብሔር ጉባኤ የትሑታን ጉባኤ ሊሆን ነው የሚገባው። ያኔ ነው ትልቅ በረከት ያለው፣ ክብር ያለው ያኔ ነው ወገኖች። ካለዛ ግን መበላላት፣ መነካከስ ይሆናል፣ መጠፋፋትን ነው የሚያመጣው። በጣም ልንጠነቀቅ ይገባል። እግዚአብሔር አምላክ በእውነት ይርዳን። እግዚአብሔር ስም የተባረከ ይሁን። ጌታ በትህትና እንድንመላለስ ፈቃዱ ነው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣልና በእግዚአብሔር ፊት ራሳችንን የምናዋርድበት ጊዜ ሊኖረን ይገባል። ብንችል በሳምንት አንድ ቀን በጌታ ፊት፣ ከቻልን ሙሉ ቀን፣ ካልቻልንም ግማሽ ቀን ቢሆን ቁርሳችንን ባለመብላት፣ ጤነኞች ከሆንን፣ ጤንነታችን ከፈቀደ፣ ወይም ደግሞ ቁርስና ምሳችንን በመዝለል በፊቱ በመውደቅ በተከፈተ መጽሐፍ ቅዱስ እያነበብን ቃሉን እየሰማን በእግዚአብሔር ፊት እየጸለይን እየተናዘዝን ራሳችን ስናዋርድ እግዚአብሔር ያሳየናል። የታበይንባቸውን area ዎች ይጠቁመናል። ያኔ እንናዘዛለን፣ ንስሐ እንገባለን እና እግዚአብሔር ጸጋውን ይሞላናል። ምክንያቱም ትህትና ሁል ጊዜ ጸጋን ይስባል። ለምንድን ነው ጸጋ የጎደለን? መጠየቅ እኮ አለብን። ጸጋ ለምን ጎደለ? ምናልባት ትዕቢት ይሆን? ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል ካለ ጸጋ ከጎደለኝ ምንድን ነው ችግሬ? መፈተሽ አለብኝ። ያኔ እንዴት ነው ፈትሸው? በጾም ጸሎት፣ የጾም ጸሎት ልማድ ሊኖረን ይገባል። ወይ በወር አንድ ጊዜ ቀኑን ሙሉ በእግዚአብሔር ፊት መሆን፣ በቃ ከሌሎች ነገሮች መጾም ሁሉ፣ ከ social media መጾም፣ ከምግብ መጾም፣ በእግዚአብሔር ፊት መሆን፣ ራሳችን በእግዚአብሔር ቃል ማየት፣ በእግዚአብሔር መንፈስ ፊት መሆን፣ በብርሃን ብርሃን እናያለን እንደሚል እግዚአብሔር ይጠቁመናል። ራሳችን እናዋርዳለን በእግዚአብሔር ፊት። ያም ትዕቢት እንድናስወግድ ይረዳናል። በመጨረሻ የምናየው የጌታ ኢየሱስ ምሳሌነት ነው። በትህትናው ያሳየንን ምሳሌነት እንመለከታለን። የዮሐንስ ወንጌል ምዕራፍ 13 ከቁጥር 12 እስከ 15 ላይ እግራቸውንም፣ ጌታ ኢየሱስ ማለት ነው፣ እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ። እንዲህም አላቸው፣ እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። ያደረግኩላችሁን ታስተውላላችሁን? እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግኩ እናንተ ደግሞ ልታደርጉ ዘንድ ምሳሌ ሰጥቻችኋለሁና አላቸው። አያችሁ፣ ጌታ ኢየሱስ ክርስቶስ፣ ይሄ ጌታ ኢየሱስ የጀመረው የእግዚአብሔር መንግስት kingdom የትሑታን kingdom ነው። እርስ በርስ እግር የመተጣጠብ kingdom ነው እንጂ እኔ እበልጣለሁ እኔ እበልጣለሁ የሚለው እሱ የዓለም system ነው። እኔ ምሳሌ ተውኩላችሁ፣ እኔ እግራችሁን ካጠብኩ ጌታና መምህር ስሆን እናንተ ደግሞ ልትተጣጠቡ ይገባችኋልና ብሎ ምሳሌ የተወልን ማለት ነው። እና እርስ በርስ መገላገላችን በፍቅር አንዳችን የአንዳችን ጉድለት መሙላታችን፣ እርስ በርስ ዝቅ ማለታችን ጌታ ኢየሱስ ክርስቶስ ያሳየን ምሳሌነት ነው። ይህንን ብናደርገው ደግሞ ብፁዖች እንሆናለን፣ እንባረካለን። የእግዚአብሔር ስም የተባረከ ይሁን፣ ጸጋ ይበዛልናል ማለት ነው። ጌታ ኢየሱስ ክርስቶስ በነገር ሁሉ ምሳሌያችን ነው፣ በትህትና ምሳሌያችን ነው። ፊልጵስዩስ ላይ ስንመለከት ጌታ ኢየሱስ ክርስቶስ በጌታ ኢየሱስ ዘንድ የነበረውን ሐሳብ ሲነግረን እንዲህ ይላል። ፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 11፣ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። እዚህ ጋር በጣም የሚገርም ነገር እኮ ነው። ጌታ ኢየሱስ ክርስቶስ አምላክ ሆኖ ሳለ ራሱን ባዶ አድርጎ ሰው አደረገ። ምንድን ነው የሚለው? ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። አያችሁ፣ የባሪያን መልክ ነው የያዘው፣ የማገልገል ማለት እኮ። አምላክ ሰው ሆነ፣ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም ደግሞ የመስቀል ሞት። የመስቀል ሞት ምን አይነት ሞት ነው የሚባለው? ይሄ lingering death ይሉታል። ወዲያው የማይሞት ረጅም ጊዜ የሚፈጅ ስቃይ ያለበት፣ ለዛ ነው የታዘዘው። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። አያችሁ፣ ሁልጊዜ የትህትና መንገድ የከፍታ መንገድ፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ በሰማይም በምድርም ጌታ ነው። ከምድርም በታች ሁሉ የእሱ ስም የላቀ ስም ነው። ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይ እና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። እና ጌታ ኢየሱስ ክርስቶስ ተመልከቱት እስኪ፣ ከሰይጣን ጋር ንጽጽር እናደርግ። ቅድም ባነበብኩላችሁ ትንቢተ ኢሳይያስና ሕዝቅኤል ላይ ሰይጣን ፍጡር ሆኖ መልአክ ሆኖ በአምላክ በልዑል ሊመሰል ፈለገ። ጌታ ኢየሱስ ክርስቶስ ግን አምላክ ሆኖ ሰው ነው ራሱን ያደረገው። ትህትናን አሳየ። አያችሁ፣ ሰይጣን የተፈጠረው ፍጡር እንዲሆን፣ የሚጋርድ ክሩብ ሊሆን፣ በቃ ያ ነው position ኑ። እሱ ግን በልዑል መመሰል ፈለገ። ትዕቢት እና ለውድቀት ዳረገው። ጌታ ኢየሱስ ክርስቶስ አምላክ ነው፣ እግዚአብሔር ወልድ ነው። ግን ለኃጢአታችን ለመሞት ሲል ሰው መሆን ነበረበት። ሰው ካልሆነ መሞት ስለማይችል ራሱን ባዶ አደረገ፣ ትህትናን አሳየና በክርስቶስ ኢየሱስ የነበረ ሀሳብ በእናንተ ዘንድ ደግሞ ይሁን ብሎ ምሳሌነቱን ሊያሳይ ነው ፊልጵስዩስ ጳውሎስ የተናገረው። እና ጌታ ኢየሱስ ክርስቶስ ነው ምሳሌያችን። ትሑታን ስንሆን ጌታን እንመስላለን። ትዕቢተኞች ስንሆን ደግሞ የሰይጣን ጎራ ውስጥ እንገባለን። ትሑታን ስንሆን መክበር አለበት፣ እዛ ውስጥ ጸጋን እንሞላለን። ትዕቢተኞች ስንሆን ውድቀት ነው፣ ውርደት ነው፣ ጥፋት ነው ያለው። እና እግዚአብሔር ይርዳን በእውነት ራሳችን እንድናዋርድ፣ እግዚአብሔር ያከማቸን የትሑታን ጉባኤ እንድንሆን ነው ወገኖች። ትህትና መለያችን ሊሆን ይገባል። በየደረስንበት በመስሪያ ቤት ይሁን፣ በቤተሰብ፣ በቤተ ዘመድ፣ በጓደኞች መካከል፣ በቅዱሳን መካከል፣ በምናገለግልበት ህብረት መካከል በትህትና ልንታወቅ ይገባል። የእግዚአብሔር ቃል ምን ብሎ ይመክረናል? ሮሜ ምዕራፍ 12 ቁጥር 16 ላይ የትዕቢትን ነገር አታስቡ፣ ነገር ግን የትህትና ነገር ለመስራት ትጉ ይለናል። ልባሞች የሆናችሁ አይምሰላችሁ ይላል። አያችሁ፣ አይገርምም? የትዕቢትን ነገር አታስቡ፣ ሐሳባችን ውስጥ እንዳይገባ ነቅተን ልንጠብቅ ይገባል። ነገር ግን ምን ይላል? የትህትናን ነገር ለመስራት ትጉ። ትጋት ይፈልጋል። Initiative መውሰድ አለብን ትሑታን ለመሆን። ለምሳሌ church ውስጥ ሰዎች ራቅ ብለው ካሉ እኔ በትህትና ሄጄ ሰላም ብላቸው ካላዩ፣ ስልክ ደውዬ ሰዎችን ሰላም visit ባደርግ፣ መትጋት ያስፈልጋል። ትህትና አያችሁ፣ ያ ባህሪያችን ሊሆን እግዚአብሔር ያስቀመጠልን መንገድ ነው። የክብር መንገድ ነው። የበረከት መንገድ ነው። የጸጋ መንገድ ነው። የሚያንጽ መንገድ ነው። እግዚአብሔር ስም የተባረከ ይሁን እና በፍቅር እርስ በርስ ልንገላገል ነው እንጂ እግዚአብሔር ያከማቸን ልንጣላ፣ ልንበላላ፣ ልንነካከስ አይደለም። እንደሱ ከሆነ መጠፋፋትን ያመጣል፣ መፍረስን ያመጣል። ለዚህ ነው ገላትያ ላይ ጳውሎስ ሲናገር በፍቅር እርስ በርሳችሁ አገልግሉ ካላቸው በኋላ እርስ በርሳችሁ ብትነካከሱ ግን ምን ሊገጥማቸው እንደሚገባ የነገራቸውን ክፍል አነብላችኋለሁ። እግዚአብሔር ስም የተባረከ ይሁን። ማስጠንቀቂያም አለው። በመበላላትና በመነካከስ ውስጥ ጥቅም የለውም፣ ጥቅም የለውም፣ ጉዳት ነው ያለው። እና ምን ይላል የእግዚአብሔር ቃል በገላትያ ምዕራፍ 5 ላይ እንዲህ ይላል። ገላትያ ምዕራፍ 5 ከቁጥር 13 ጀምሬ ላንብበው። ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለስጋ ምክንያትን አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። ቅድም ያነበብኩላችሁ ክፍል። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ እርስ በርሳችሁ ይላል። ይህን ነው ማስጠንቀቂያ የሚናገረው የእግዚአብሔር ቃል። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። እርስ በርስ እንድንበላላ እንድንነካከስ አይደለም። እርስ በርስ በፍቅር እንድንገላገል፣ አንዳችን አንዳችንን እንድናገለግል፣ የአንዳችን ሙላት የሌላውን ጉድለት እንዲሞላ፣ እንድንተናነጽ፣ አንዱ አንዱን እንዲገነባ ነው እግዚአብሔር ያከማችን እንጂ እንድንነካከስ እንድንበላላ አይደለም። ያ ከሆነ ግን መጠፋፋትን፣ መለያየትን፣ መፍረስን፣ ውድቀትን ያመጣልና ከዚህ አቅጣጫ ልንጠነቀቅ ይገባል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይረዳናል። እግዚአብሔር ይባርካችሁ። ጌታ የተመሰገነ ይሁን።
መዋረዳቸውን አይተህ አንተ ባርካቸው፣ የቤትህን ልጆች አንተ ሰብረሃቸው፣ ትዕቢታቸው ጠፍቶ በትሑት ልባቸው እንባቸውን ሲያፈሱ ለአንተ የደፉ ጸጋ እንዲበዛልኝ ትዕቢቴን ሽረህ ትሕትናን ስጠኝ። ለእኔም አባቴ ሆይ ልቤን ስበርልኝ፣ ቅንነቴ ደፉ ጸጋ እንዲበዛልኝ ትዕቢቴን ሽረህ ትሕትናን ስጠኝ። እቃትታለሁኝ ዘወትር መሰበርን ሽቼ፣ አብዝቼ ጮኻለሁ ሌት ተቀን ተግቼ። እስከ መቼ ድረስ ሕይወቴ እንዲህ ደርቆ እኖራለሁ ጌታ ልምላሜ አልቆ? ለእኔም አባቴ ሆይ ልቤን ስበርልኝ፣ ቅንነቴ ደርቆ ጸጋ እንዲበዛልኝ ትዕቢቴን ሽረህ ትሕትናን ስጠኝ። ለእኔም አባቴ ሆይ ልቤን ስበርልኝ፣ ቅንነቴ ደርቆ ጸጋ እንዲበዛልኝ ትዕቢቴን ሽረህ ትሕትናን ስጠኝ። የመሰበር ፍላጎቴ ግለቱ ሳይበርድ ሰማዮችን ፈተህ ምነው ብትወርድ ጉጉቴን መጥነህ እባክህ ስበረኝ፣ ትሑትና ታዛዥ መሆንን አስተምረኝ። ለእኔም አባቴ ሆይ ልቤን ስበርልኝ፣ ቅንነቴ ደርቆ ጸጋ እንዲበዛልኝ ትዕቢቴን ሽረህ ትሕትናን ስጠኝ። ለእኔም አባቴ ሆይ ልቤን ስበርልኝ፣ ቅንነቴ ደርቆ ጸጋ እንዲበዛልኝ ትዕቢቴን ሽረህ ትሕትናን ስጠኝ። የራሴን ማንነት ያኔ በእርግጥ እረዳለሁ፣ የውስጥ ዓይኔ በርቶ አብርቼም አያለሁ። በፍጹም ግልጽነት ስምህን አውጃለሁ፣ በበረከት ሙላት አስከብርሃለሁ። ለእኔም አባቴ ሆይ ልቤን ስበርልኝ፣ ቅንነቴ ደርቆ ጸጋ እንዲበዛልኝ ትዕቢቴን ሽረህ ትሕትናን ስጠኝ። ለእኔም አባቴ ሆይ ልቤን ስበርልኝ፣ ቅንነቴ ደርቆ ጸጋ እንዲበዛልኝ ትዕቢቴን ሽረህ ትሕትናን ስጠኝ። ትዕቢቴን ሽረህ ትሕትናን